Defensive ከሆነ ህይወት መውጣት አለብን። የዘመኗ ቤተ ክርስቲያን ችግር we're just so defensive እና ያለችንን ይዘን የክብሩ መገለጫ ነህ፣ የኢየሱስ ሽታ ነህ፣ መዓዛ ነህ፣ missional ሁን፣ ተናገር፣ ውጣ፣ ጠቅላይ ነው እግዚአብሔር፣ አንተ አስጠቅላይ ነህ ምናምን ሲባል አሰማማችን ራሱ፣ አይ ካንት ስፒክ አባውት እናንተ ሀገር አሰማችን፣ ኧረ እኔ እንደምንም ብዬ እንደምንም ብዬ እንደዚህ አታነካካኝ my brother፣ እንደዚህ አታነካካኝ my friend። እኔ በሰላም ጌታዬን ተቀብያለሁ። በሰላም እዛች መንግስተ ሰማይ ድረስ ሄጄ ከገባው ሌላ ጣጣ፣ ጭቅጭቅ፣ አገልግሎት፣ ሽታ፣ መዓዛ፣ mission፣ ዓለም፣ ጠቅላይ አስጠቅላይ ጥሩ ሀሳብ ነው፣ ግን very much defensive። ቤተ ክርስቲያንን በጣም weak ያደረገው አስተሳሰብ። Church ከሆነን church እንሁን፣ ክርስቲያን ከሆነን ክርስቲያን እንሁን፣ ክርስቲያን ከሆን ክርስቲያን እንሁን። ጌታ ሲጠራን ለ defensiveness አይደለም የጠራን፣ ተወራርዶ ነው የጠራን። በሰማይና በምድር ያለውን እጠቀልላለሁ፣ የምጠቀልለው በእነሱ ነው ብሎ ነው የጠራን። የተመካብህ ህዝብ ነህ። ጥቂት መሆንህን አትይ፣ ደካማ መሆንህን አትይ። እግዚአብሔር የተማመነበት፣ እግዚአብሔር ድሮም የሚተማመነው ጨው፣ ብርሃን፣ ሽታ፣ መዓዛ፣ ሽቱ ሁልጊዜም ትንሽ ናት ስታያት። Influential ለመሆን በጣም ትልቅ ሀያል፣ ሀብታም፣ እንትን ኃይለኛ፣ dominant ምናምን መሆን የለብንም። ቅመም ናት። ቅመም ኃይለኛ ናት። ቅመም ሚጢጢ ናት፣ ግን በጣም influential ናት። ሽቶ አታያትም። ሽቶ influence አታይ። በትንሽዬ ነገር ነው የምትሰራው። ስትበዛ እንዲያውም አንዳንድ ጊዜ በጣም በዛ መበተን አለባት ስትበዛ በጣም። ለዚህ ነው አንዳንድ ጊዜ በጣም ችምችም ብለን አንድ ቦታ ትንሽ መበተን ያለብን ለዛ ነው። ቅመም እዚህ እንዲደርስ ማለት ነው ሽታው። ራሳችንን ልንንቅ አይገባም ወንድሞቼ እናቶቼ። እግዚአብሔር የተወራረደበት 12ቱን እኮ ነው የተወራረደበት፣ ያውም 11 ሆኑ። የ Roman Empire፣ ያኔ የነበረውን የ Roman Empire የነቀነቀው ሰራዊት አሰልፎ ሳይሆን፣ ኃያላንን አሰልፎ ሳይሆን፣ ኃያላንን አሰልፎ ሳይሆን፣ ታላቅ ሰራዊትን አሰልፎ ሳይሆን፣ ከገሊላ አካባቢ የሰበሰባቸው 12ቱ ብቻ ጥቂቶቹ በመንፈስ ቅዱስ empowered ይሁኑ እንጂ Roman Empire ያኔ የነበረውን system የደበላለቀው እግዚአብሔር በጥቂት በቅመሞች ነው። ዛሬም እሱን ማድረግ አይሳነውም ወንድሜ። የተወራረደበት ህዝብ፣ እግዚአብሔር ከእርሱ ጋር ያለ ህዝብ ነህ አንተ ወንድሞች እናቶች። ሰይጣን የማይፈራው ህይወት ይመስለኛል እኔ defensiveness ብቻ ስንል እሱም ራሱ it's alright, it's okay፣ አስደንጋጭም አይደለንም እንዴ። ጌታ ኢየሱስ እኮ በቤተ ክርስቲያኑ ሲተማመን፣ ቤተ ክርስቲያኑ ራሱ ለመጀመሪያ ጊዜ ቤተ ክርስቲያን የሚለውን ቃል ሲጠቀም ጌታ ኢየሱስ for the first time he said በዚህች አለት ላይ ቤተ ክርስቲያኔን እመሰርታለሁ አለ። በዚህች አለት ላይ ቤተ ክርስቲያኔን እመሰርታለሁ አለና የገሃነም ደጆች አይቋቋሟትም አለ፣ አይችሏትም አለ። የገሃነም ምኖች በሉታ ደጆች ምን ማለት ነው? ይሄ እኮ ምንም defensiveness ን አስወግዶ የሚጥል ነገር ነው። ጌታ militant ነው። በመጀመሪያ ቃሉ ራሱ militant ነው፣ የወታደራዊ ነው። አይቋቋሟትም ማለት ግብርና አይደለም። አይቋቋሟትም ምናምን ሽርሽር አይደለም። አይቋቋሟትም ማለት like this is a militant group። ጌታ ኢየሱስ he's creating his own ecclesia። Ecclesia እነ ቄሳሮችም ነበራቸው ኤክሌሲያ፣ በየከተማው ኤክሌሲያ ጉባኤ አላቸው። ኢየሱስ ደግሞ he's creating his own፣ ዝም ብሎ ጉባኤ ሳይሆን ግን ኢየሱስ ያለው የሆነ militant ነው። የኔ ኤክሌሲያ፣ በዚህች አለት ላይ ኤክሌሲያዬን እመሰርታለሁ፣ የኔን ጉባኤ እመሰርታለሁ። ምንድን ነው መገለጫቸው? የገሃነም ደጆች ምን አያደርጓትም? አይችሏትም፣ አይቋቋሟትም። ከሁለተኛ ቆሮንቶስ ጋር እንዴት እንደሚሄድ ላሳያችሁ። ሁለተኛ ቆሮንቶስ ምዕራፍ 2 ጋር ትላንትና ልክ እንዳልነው ስልጣን መገፈፍ፣ ስልጣን መገፈፍ ምን ማለቱ ነው? በነገራችን ላይ የገሃነም ሰራዊት አይችላትም አይደለም ያለው። ልክ ነው። የገሃነም ምን የገሃነም ወታደሮች ቢልም ልክ ነው። ግን ወታደሮች አላለም አውቆ። ቤተ ክርስቲያኔን ያ የገሃነም ወታደሮችና ሰራዊት አይችሏትም አላለም። የገሃነም ምኖች በሉታ ምን ማለት ነው? ደጅ ደጅ እኮ በር ማለት ነው። Gate። ደጅ እኮ ደጅ ነው። አልመጣብህም ብትለው አይመጣም። ጌታ ኢየሱስም ሲጠቀም he was using a very militant language። ያን ጊዜ የሚደረጉ ጦርነቶች እናንተ ታውቃላችሁ። ብሉይ ኪዳንም ስታነቡ፣ ሰማርያንም ታሪክ ስታነቡ ታውቃላችሁ። የእንትኖቻቸው ጦርነቶቻቸው በሙሉ ከከተሞቻቸው ውጭ ነው የሚካሄዱት። ከተሞቻቸው በሙሉ የተቀጠሩ ናቸው። አሁን ኢየሩሳሌም የተቀጠረች ናት። ከተሞቻቸው በሙሉ ቅጥር አላቸው እና መዝጊያዎች አሏቸው። እና አሁን ኢየሩሳሌም ስንት ደጆች ነበሯት? 12 አይደል? እና 12ቱም ማታ ማታ ይዘጋሉ፣ ሌቦች እንዳይገቡ ማለት ነው። ጥርቅም ተደርገው ይዘጋሉ። ከዛ ጠዋት ጠዋት ደግሞ ይከፈታሉ። እና የሚከፈቱ ዝም ብለው simple አይደሉም፣ ትልልቅ መዝጊያዎች ናቸው። እና ጦርነት ሲካሄድ ብዙ ጊዜ ከከተሞቻቸው ውጭ ነው የሚካሄደው፣ አጥር ውስጥ አይካሄድም። ከተሞቻቸው ውጭ እና ታግለው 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 በሜዳ ላይ ታግለው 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 የተሸነፈ ጠላት በምን እንደሚታወቅ ታውቃላችሁ? የተሸነፈ ጠላት ብር ብሎ ይሄድና ደጆቹን ጥርቅም አድርጎ ይዘጋል። እንዳትገባበት ማለት ነው። ተሸንፌያለሁ ነው ምልክቱ። ደጅ ተዘግቷል። አሸናፊ ሰራዊት ብዙ ጊዜ ዝም ብሎ አይመለስም። መበዝበዝ አለ፣ መማረክ አለ፣ ምናምን አለ። ብዙ ጊዜ እንደውም ከተመለስክ ተጠናክሮ ሊመጣ ይችላል እና ተጠናክሮ እንዳይመጣ ገብተህ የሆነ ነገር ማድረግ አለብህ። እና በጣም ትልቁ ጭንቅ፣ በጣም ትልቁ ጭንቅ ደጅ ማስከፈት ነው። በጣም እና ተሸንፎ ጥርቅም ያደረገ ጠላት ተሸንፌያለሁ አትድረስብኝ ብትለው ደስታውን አይችልም። ጥርቅም አድርጎ ዘግቷል። እና ምን ያደርጋሉ? እንደምንም ተብሎ ደጅ አስከፍቶ ለመበዝበዝ ነው። ደጅ አስከፋች አሸናፊ ፓርቲ ነው። ደጅ ጠርቃሚ ተሸናፊ ፓርቲ ነው። እና what is ኢየሱስ ምንድን ነው እያወራ ያለው? እኔ ጉባኤን አስነሳለሁ፣ ወታደሮችን አስነሳለሁ፣ ኤክሌሲያዬን እመሰርታለሁ አለ። እሺ፣ እና አሁን ጦርነት ያካሂዳሉ አላለም። እንዴ እሱማ ትላንትና ጨረስነው። ጦርነቱማ ተካሂዷል። የት ነው የተካሄደው? ቀራንዮ መስቀል ላይ። ዋናው live ጦርነትማ ተካሂዷል በቀራንዮ መስቀል የዛሬ 2000 ዓመት በሞቱና በትንሣኤው። ጠላታችን ምን ሆኗል ታዲያ? ጠላታችን ምን ሆኗል? በነገራችን ላይ ትናንት እንዳል ተሸንፏል። ስልጣኑ ምን ሆኗል? ተገፏል። አለቅነቱ ምን ሆኗል? ተነስቷል። ዲያብሎስ ተሸንፏል አልተሸነፈም? ተሸንፏል። እና ግን ምን አድርጓል? አሁን ዲያብሎስ ምርኮ ለዓለም እንዳይማረክበት በጨለማ ዓለም ያሉ ብዙ ሰዎችን ጠፍርጎ ይዞ ሰዎች እንዳይወጡ ሰዎች በተለያየ system እንዲያዙ አድርጎ ደጆቹን ጠርቅሞ ቁጭ ብሏል። አንደርስብህም እንደምንም ብዬ መንግስተ ሰማይ ነው የሚገባው የሚል church አይፈራም። It's okay፣ ካልደረስክበት it's okay። ኢየሱስ የተወራረደባት church ግን ጦርነቱ ተካሄዶ ደጁን ጠርቅሞ የተቀመጠውን የገሃነም ደጆች፣ ቤተ ክርስቲያን ማለት ወደ ገሃነም ደጆች የምትገሰግስ missional የሆነች ሽታውንና መዓዛውን ይዛ ወደ ገሃነም ደጆች የምትሄድ፣ ወደ system ኡ የምትገባ፣ ወደ system ኡ ለመግባት ደግሞ ስትሞክር ደጆቹ የማይቋቋሟት፣ እሱማ አይቋቋመንም፣ ዲያብሎስማ አይቋቋመንም። የማይቋቋመን ኢየሱስ ክርስቶስን መቋቋም ስለማይችል ነው። ግን አሁን ትልቁ ሚስጥር ደጆችን አስከፍተን ወደ ገሃነም ደጆች ገብተን በዚያ ያለ ምርኮ አስለቅቀን የኢየሱስ ሽታና መዓዛ አስገብተን ህይወት ህይወት እንድንሸት ነው የእግዚአብሔር ዓላማ። ከተሸናፊነት ህይወት ውጡ ወገኖቼ፣ ከተሸናፊነት ውጭ፣ ይሄ protective ከሆነ ህይወት መውጣት አለብን። ትህትናም አይደለም ይሄ፣ እንዲሁ እንደምንም ብዬ ትህትና አይደለም። እግዚአብሔር ያልጠራህ ነገር ትህትና አይደለም። ትህትና ማለት እግዚአብሔር አምላኬ መርጦኛል፣ የእግዚአብሔር አጀንዳ ልጁን ማስከበር ነው። በማስከበሩ ሂደት ውስጥ ሽታ ነኝ እኔ፣ መዓዛ ነኝ እኔ፣ የእውቀቱ ማስተላለፊያ ነኝ እኔ፣ የክብሩ ማገለጫ ነኝ እኔ። ስለዚህ እሄዳለሁ፣ የኢየሱስ ክርስቶስን መዓዛና ሽታ ለህዝብ አቀርባለሁ፣ ምርኮ አስለቅቃለሁ፣ ደጆች አይችሉኝም የሚል ህይወት ውስጥ እግዚአብሔር ያስገባችሁ። ይሄ ነው the road map። ይሄ ነው የክርስትና road map። እግዚአብሔር በክርስቶስ ኢየሱስ አሸንፏል። እሱን እያዞረ ማሳየት ነው የእግዚአብሔር ዓላማ። ማዞሪያው መንገድ ደግሞ እኛ ነን። በቃ ማዞሪያው መንገድ እኛ ነን። You have a responsibility። በየስፍራው ሁሉ ማዞሪያው መንገድ እኛ ነን። ምን በመሆን? ሽታና መዓዛ በመሆን። እንዴት ነው ሽታና መዓዛ የምንሆነው? እናየዋለን። ግን ሽታ እና መዓዛው ወጥቶ ወደ ሰዎች ደርሶ aroma ለመሆን ነው የሚያዞረን። እግዚአብሔር የሚያዞረን የልጁን ሽታ ለመግለጥ ነው። ይህችን ብቻ ስሙኝ፣ በቃ ጨርሳለሁ። የሚያዞረን የልጁን ሽታ ለመግለጥ ነው። ያዞረናል የሚለው እኛ ዝም ብሎ አይደለም የሚያዞረን። የሚያዞረን purposeless በሆነ አዟዟር አለ። በነገራችን ላይ ያዞረናል ነው የሚለው። ድል በመንሳቱ ምን ያደርገናል? በሉታ ያዞረ I can see እግዚአብሔር ላይ ከሰማይ ሆኖ ያዞረናል። እና ጠጋ ልላችሁ ነው አሁን። ለምን purpose? ለኑሮ መሻሻል ምናምን ካልን ይሄ በምን ተሻልን ከሌሎቹ ካላወቅን ንስሐ መግባት ነው። እግዚአብሔር በልጆቹ ሕይወት ዳማ አይጫወትም። እግዚአብሔር አምላክ ያዞረናል። ምን ለማድረግ? የሆነ ነገሩ ምን የሆነ no, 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 no፣ ሌላ purpose አለው። እሱማ ተረፈ ምርት ነው። ኑሮ ይሻሻላል። ኑሮ የተሻሻለለት ሰውዬ ነው የሚያወራችሁ። ኑሮ ይሻሻላል፣ በጣም ሀብት ይሰጣል፣ በጣም እንትን ያደርጋል፣ በጣም ያስተምራል፣ በጣም ሚስት ይሰጣል፣ በጣም ልጆች ይሰጣል፣ በጣም እንትን ያደርጋል፣ በጣም እንትን ያደርጋል፣ በጣም ልክ ዋናው purpose እሱ ነው። አይ አይ አይ፣ እሺ፣ በአንተ ውስጥ የልጁ ሽታ፣ የልጁ መዓዛ።